በዛሬው ቪዲዮ
ቀን ስራ ነበር የምሰራው። 3 ብር በቀን የሚከፈለኝ። ኳስ አልወድም እኔ፣ ምን አለፈች አላለፈች ኢትዮጵያ ምን ጥግ እንደዚህ ይዤ ልክ ሲወጡ ገፍትሬ ቱቦ ውስጥ ከተትኳቸው። እንደማፈቅራት ምናምን ምናምን ገልጸ ጠላችኝ። በኮሜዲ ራሱ እኮ እኔ ብቻ ነው ያለሁት። እና እንትን ነው።
አንድ ደግሞ አንተ የምትወደው
እስኪ አንድ አንድ እንደው የምታስታውሰው።
ቆይ፣ ይሄ ዘፈን ቆይ pause አድርገው። ቢልልኝ አናጋው ስማር ዘጠነኛ ክፍል ሰሚራ የምትባል ልጅ አፈቀርኩና ይህን 9 ብር ገዛሁት።
ካሴቱ።
ካሴቱን ማለት ነው። እና ቤት እውነት ያ ታሪክ ነው። ቤት እንትን የለንም፣ ቴፕ የለንም። ከዛ ጎረቤት ምናምን ወሰድኩ። አባይ ነው የሚባል ጓደኛ አለኝ። እዛ ከፈተልኝና ቢልልኝ ሲል ቢልልኝ ጽፋለሁ በወረቀት እንደ ሰው ቢልልኝ ርዝመቱን አስበው 6 ሰዓት ከምናምን ደቂቃ ነው። ደቂቃ ከምናምን እንዳለ ጻፍኩ። ከዋና መግቢያው እንዳለ ሆኖ እንደማፈቅራት ምናምን ምናምን ገልጸ ሆኖ ቢልልኝን ጻፍኩ፣ ሰጠዋት ምናምን ነገር ጠላችኝ። ብዛቱ።
ይሄን ሁላ አንብቤ ልወድ ነው።
ጠላችኝ በጣም።
ይህ ሁሉ ማንበብ ከቻለች ልጅቷ ምን ትሰራለች?
በጣም ጠላችኝ። አታናግረኝ ምን አትለኝ። Desk ቀየረች። አብረን ነበር የምንቀመጠው። Desk ቀየረች።
ሁለተኛ ካንተ ጋር።
ኧረ በጣም ትዝታ አለኝ በቢልልኝ።
ቢልልኝ በጣም የሚገርም ሙዚቃ ነው።
ያስቀኛል ሳዳምጠው። ኤፍሬም ራሱ አያውቀውም ግጥሙን እንደኔ።
ተሸምድዶ ነበር።
ኤፍሬም አያውቀውም። እኔ ጽፌው ነው።
በጊዜው በጣም ተወዳጅ ነበር የዛን ጊዜ።
ኤፍሬም እኔ አሁን እወደዋለሁ። ከድሮ ጀምሮ ከ77ቱ ጀምሮ ምናምን ያሉት ካሴቱን ገዛና ሻይ ቤት መስከረም ሻይ ቤት እንባላለን አስከፍት ነበረ። ቀን ስራ ነበር የምሰራው። 3 ብር በቀን የሚከፈለኝ። ባሪላ ተሸክሜ ምናምን የሶስት ቀኗን ምናምን በ9 ብር ካሴቱን ገዝቼ እንትን ላለው
እዛ ሻይ ቤት ውስጥ።
በእንትን ነው የማጠነጥነው በእስክሪብቶ።
አዎ፣ ዘኒጣ።
አሁን እኮ በቃ በጣም safe ነው እኮ።
የፈለግከውን ነገር በቃ እንዴ
በቀላሉ ማግኘት ይችላል። በጣም።
በእኛ ጊዜ የለም። ካሴት ነው ሊነክስ ይችላል።
እንዲህ በጣም ነው እንደ እንደውም ሲጎተት ራሱ እንዲህ ተመዞ ይወጣብሃል ምናምን ነገር መልሰህ እንደገና ቀስ ብለህ።
ከዛ ሲበጠስ በጥፍር ቀለም ታያይዘ ይሰራል፣ ያልፋል፣ jump ያደርገዋል።
Okay፣ ቦታዋን
ቦታዋን ይዘላትና ግን በጥፍር ቀለም ምናምን ታይዛለህ።
እኛ በይሄ በፊልም በዲስክ ጊዜ ነበር ሲቆራረጥ ፍሪጅ ውስጥ ከተዋለህ። ከዛ ቫዝሊን ትቀባዋለህ።
እኛ ጋር የለም፣ በሲዲ አልደረስንም።
በሲዲ።
በሲዲ የእኛ እንደዛ ነበር። ፍሪጅ ውስጥ ከተዋለህ ምንም እኮ አያደርግልህም። ቀዝቀዝ ሲል አውጥተህ ትጠርገውና ቫዝሊን
ፍሪጅ አለ ወይ ነው አሁን።
አይ እኛ ነበረ።
አንድ ብቻ ነበር ሰፈር ውስጥ፣ በእነሱ ብዙ ጠቅመናል።
እኛ ሰፈር ምስጋናው ተስፋ የሚባል ልጅ አለ፣ ጓደኛዬ ነው። እነሱ ቤት ነው ፍሪጅ እና ቴሌቪዥን ያለው።
በስመ አብ ታሪካዊ ሰው ነው።
በጣም በቃ
ታጸዳ ነበር እሱ ቤት ታጸዳ ነበር።
በቃ
እና ታጸዳለህ፣ ከዛ ትለማመጠዋለህ እንዳይከለክል ጓደኛ
መሬት ላይ ትቀመጣለህ። ከእሱ ጋር ተጣላ ማለት ህይወትህ ተመሰቃቀለ።
በቃ የግድ እንትን ትላለህ፣ ይሰድብሃል። እሺ ትከለከላለህ። አዎ ትከለከላለህ።
ባቡጂ በጣም ብዙ ስራ ሰርተሃል አይደል?
እኛ ቤት እንትን ነበረ፣ አበባው እያሉ የሚባል ጓደኛ ነበረ እና እኔ ሲፎግረኝ ማለት ነው ሬዲዮ፣ አዎ የአበይ ሬዲዮ ነው፣ ነፍሱን ይማረው አሁን በሕይወት የለም። ሬዲዮ ዳንቴል ይለብሳል።
ሁሉ ነገር ዳንቴል።
ዳንቴል ይለብሳል እና አቤ ሲፈልግ ነው ወጥቶ የሚከፈተው። እና እነ ጃንዋር ጋር ሬዲዮውን በጣም የጃንዋርን father ጋሽ እጅጉን ከመልመዱ የተነሳ ዜና ሊያቀርብ ሲል አለ ጋዜጠኛው ደህና ዋሉ ጋሽ እጅጉ በስም ጠርቶ ነው ደህና ዋሉ ምናምን ብሏል።
እሳቸውም ተነስተው
አዎ፣ እግዚአብሔር ይመስገን። የእውነት ደግሞ ይነሳል እኮ።
እኛ አባባ ተስፋ ያጃጅሉናል ነበር እንዴ? እባካችሁ ልጆች እስኪ ጠጋ፣ አንተኛው እስኪ ጠጋ በል፣
ተጠጋ።
አንተኛው እዚህ መሀል ላይ ያለው ምናምን የሚያዩህ ነው የሚመስልህ። በጣም የዋህ ነው።
አነጋገራቸው ደግሞ እንደዛ ነው። ከዛ ጋር አንተ አይደለም።
ተጠጋ። ሸወዱኝ እኮ እሳቸው አይማሩም።
በጣም የሚገርም ትውስታ ነው። በርካታ ነገሮች አሉ። ስለ ቴሌቪዥን ሲነገር በጣም የምትወዳቸው ልጅ ያለ ፕሮግራሞች በጣም የምትከታተላቸው እንደው በጣም?
አለ ብለህ ነው? ኧረ የለም። ለመሰለህ በፊት 120 እናይ ነበረ።
120።
120 እየከፈሉን ላናይ ነበር እኮ አይደለ? እኛ ሰፈር ከመከም ጠጅ ቤት አለ። 5 ሳንቲ ከፍለህ ታያለህ። 120 እና ሀብቴና ደረጀ አሉ።
አዎ፣ ይታዩ ነበር።
በጣም ተወዳጅ ነው።
በጣም በጣም።
ዝንቅ የሚባል ፕሮግራም ነበረ።
አዎ፣ በጣም ትንሽ ታንሳለች እንደውም ደቂቃዋ።
አለልኝ መኳንንት ምናምን የሚሰራበት ማለት ነው። አሪፍ ነበር። ህብረት ትርኢት እኮ እናይ ነበረ።
እንዴ ህብረት ትርኢት ማስታውሰው ከማታ የሆነ ጊዜ ሮብ ማታ ይሁን ምን ይሁን ተደርጎ 4 ሰዓት ምናምን ነበር የሚጀምረው። እኛ እሱን ማየት እንፈልጋለን፣ ግን እስቲል ደግሞ ነገ ትምህርት ቤት አለብህ የምትባለው ነገር አለ።
ተብለህ ትተኛለህ፣ እንቅልፍ አትችልም ማየት ትላለህ።
እንትን እናይ ነበር እኮ፣ ምንድን ነው፣ ታላቅ ፊልም እናይ ነበር እኮ።
እሱማ እንዴ ታላቅ ፊልም
ታላቅ በህይወቴ ሁሌ አያለው ብዬ ከቤት ተጣልቼ አንድ ቀን ግን አይቼውና ጨርሼው የማላውቀው ነገር ቢኖር እሱ ነው። 10 ደቂቃ አይቼ ወድቄያለሁ።
5 ሰዓት ነበር የሚጀምረው።
ታላቅ ፊልም።
6 ሰዓት ነው።
አሁን ምን አለ? አሁን እኮ የምትጠቅሰው እኮ
በዝቶ እኮ ነው። አንዳንድ ጊዜ ምግብ ሲበዛብህ እንደው መብላት እንትን ይልሃል። አሁን በዛና
አይ ጥራት የለውም። አሁን እንዴት መሰለህ፣ በፊት የሚቀርቡ እንግዶች ይገርማሉ።
አዎ፣ ተመርጠው ነው።
እኔ ተስፋዬ ካሳ እኮ በጣም በሳቅ የሚገለኝ።
ምንም ጥያቄ የለውም።
እነ ከበበው ማን አለ አሁን? በኮሜዲ ራሱ እኮ እኔ ብቻ ነው ያለሁት። ማን አለ?
እውነት ነው። አሁን በዛን ጊዜ show ላይ የሚቀርቡት የሆነ ስራ ስለሰሩ አሁን ግን በምንም ነገር ታወቅ ትቀርባለህ።
በደንብ የተከበሩ።
በጥሩም ታወቅ በመጥፎም ታወቅ ትቀርባለህ።
እንደ አንተ እንትን እኮ ነው፣ እኔ ትዝ ይለኛል ማለት አሁን የለም የባህል ፕሮግራም ምናምን ተብሎ እኮ
የባህል ፕሮግራሞች አሉ።
እነ ልመነ ታደሰ፣ አለባቸው ተካ፣ እንግዳ ዘር
በጣም ትላልቅ ሰዎች።
በቃ እኔ እንጃ፣ እኔ አንዳንዴ የሆነ እንትን generation collapse አድርጓል ወይ እኛ ጋር የሆነ ችግር አለ መሰለኝ። አሁን ያለ ወይ አዘጋጁ ጋር ወይ ደራሲው ጋር።
እንትን እኮ አሁን የዛኔ እነ ብሔራዊ ቲያትር ምናምን ስለነበር፣ የሀገር ፍቅር ቲያትር ምናምን ስለነበር ዝም ብለህ አይደለም የምትገባው። ብዙ ልምድ ተለምዶ በጣም ልምድ ያላቸው ተመርጠው ተፈትነው ተቀጥቅጠው ምናምን የገቡ ናቸው።
ተፈትነህ።
የሚሰሩትም ስራ ጥራት ያላቸው፣ ንግግራቸውም ቁጥብ ነው ምናምን በቃ በጣም የሚያስደንቅ ነገር፣ ቀልዳቸውም ዝም ብሎ የመጣም አይደለም። በደንብ ከህዝብ ከህብረተሰቡ ጋር የተዋሃደ አይነት ነገር ነው የሚሰሩት።
ደግሞ አርቲስቱ አንድ ነገር ብቻ አይደለም የሚሰራው።
ያ ይመስለኛል።
አሁን ለምሳሌ ካየኸው ጨፋሪ ናቸው፣
ዘፈን ይችላሉ።
ትወና አለ፣ ድምፅ በደንብ ይሰራሉ። አሁን ዘነበችን ካየሃት ድምጿ የሚገርም ነው፣ acting ዋ ይለያል፣ ዳንሷ
በጣም በጣም በጣም።
ቀለም አላቸው፣ የራሳቸው ቀለም አላቸው። እኛ ጋር እንዴት መሰለክ፣ እኔ ቲያትር እሰራ ነበር። ከቲያትርም ነው እንትን ያልኩት። አሁን ሲባል ቆንጆ ከሆነች ፊልም ላሰራሽ ብለህ ታሰራታለህ። ምንም እንትኑ idea ው ራሱ የላትም።
ያ የፊልም አሰራር አዎ።
Idea የላትም። ፕሮዲሰር ገንዘብ ካለ ራስህ ተዋናይ ትሆናለህ። እኔ አሁን ብዙ የምቸገረው በዛ ነው። ፕሮዲሰሩ አይነግርህም። ገንዘብ ከከፈለ በኋላ ምናምን ማን ነው main character ኡ ስል እንትናን አናግረነዋል ምናምን ምናምን ይልና ራሱ ሲተውን ተዋል። እዛ ከእነሱ ጋር መዳረቅ።
Already አንተ ስለተፈራረምክ ደግሞ አማራጭ
ምንም አማራጭ አይኖርህም።
በኋላ አዎ፣ አንዴ ከፈረምክ በኋላ ምን ታደርጋለህ?
አማራጭ አይኖርህም እና እኔ ተውናለሁ ይልሃል። ከዛስ ሲደጋገም አልመጣ ሲል ሲደጋገም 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 አንድ scene ለመስራት ወደ 2 ሰዓት ይፈጃል።
በጣም ከባድ ነው።
ገብቶሃል? ልምድ ቢኖረው ግን ጠቅ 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 ጠቅ
እንዲህ በጣም እንጂ አብዛኞቹ እኮ የድሮ እኮ እንትኖች እኮ አይነገራቸውም፣ ራሱ ሀሳቡ ብቻ ነው የሚናገራቸው። ለምሳሌ አዎ፣ መኮንን ላዕከ የሆነ ጊዜ ሲጠየቁ ሰይፉ ላይ ሰምታችሁ ከሆነ እኔ አይነገረኝም፣ በቃ የሆነ በዚህ በዚህ ጉዳይ ነው የምታወራው ይባላል።
Improvise እያደረጉ።
በቃ ምንም acting ም አይመስልም። በቃ በደንብ አዎ፣ life
Life ይሆናል። መኮንን በጣም ይችላል።
በጣም በስመ አብ።
ማንዴላ በጣም ይችላል።
ጀግና ነው።
አለም ሰገድ በጣም ይችላል።
ከማንዴላ ግን እኔ በጣም ነው የምወደው። አንድ ፊልሙ አሁን ፈላሻው ስንት ጊዜ እንዳየሁት ልነግርህ አልችልም። በጣም ነው የምወደው። አንዳንዴ ግን ማለት የሚሰራቸው ፊልሞች አንዳንዴ ግራ ያጋቡኛል። ለእኔ።
የዓለም ሰገድ?
No, ማንዴላ ግራ ይገባኛል። አልፎ አልፎ እንትን character
የመቀያየር ነገር
እንትን አይልም እንደኔ ማለት ነው።
እንግዲህ እንደ እንትን ነው፣ እንደ ሀሳብ ምናምን እቀበልልሃለሁ። Respect ገብቶሃል። እንዴት መሰለክ፣ ብዙ ጊዜ ድርሰቶቻችን ለምሳሌ ባቡጂ ብሎ አስቦ ይጽፋል።
አንተን አስቦ
አንተን አስቦ ይጽፋል። እዚህ character
ከዛ frame ኡ ይጠባል። እኔ ደግሞ መጀመሪያም ስነጋገር እኔ frame ምናምን ትሰጡኛላችሁ፣ ከዛ በኋላ የራሴ ነው እንትን የምለው። አንደኛ ኮሜዲ ስትሰራ አይገደብም ኮሜዲ። ለምሳሌ ወደ ውጭ ስትሄድ አሁን ጂም ኬሪ ያስቸግራል። ምክንያቱም ከተሰጠው ውጭ እየተጫወተ ዳይሬክተሩ ይስቃል፣ ካሜራማኑ ይስቃል፣ ይረበሻል። ኤዲ መርፊ ያስቸግራል፣ ማርቲን ሎረንስ ያስቸግራል፣ ክሪስ ሮክ ያስቸግራል። እንደዚህ በጣም ፈጣን አውሬዎች ናቸው እነሱ።
በጣም ሲናገሩ በጣም ይፈጣል።
አዎ፣ ፈጣን አውሬዎች ናቸው እና እነሱን ያን የተጻፈውን dialogue አይደለም የሚሉት፣ በጣም ብዙ ነው አውሬው። አሁን ክሪስ ሮክ መቼ እንትን ይላል?
ጀምር በደንብ ለመስራት ለእኛም ያስቸግራል በጣም ለማዳመጥ።
ለማዳመጥ ይከብዳል።
እጅግ በጣም ያስቸግራል።
ማርቲን ሎረንስ እንደዚህ ነው፣ ይከብዳል። ኤዲ መርፊ ይከብዳል።
በጣም ከባድ ናቸው። አሰራራቸው፣ ፍጥነታቸውም፣ አነጋገር skill ኣቸው ይለያል። ብቻ
አሁን ጂም ኬሪ ፊቱ ራሱ አው አው ምናምን ምናምን የሚለው ነገር ይረብሻል። ለዳይሬክተርና ለካሜራማን ምናምን ይረብሻል። ግን በቃ በጣም ነው የሚያዝናናው።
በጣም።
Frame ኡን ሰጠዋለህ፣ በራሱ ይለዋል።
በራሱ እንደፈለገ አድርጎ አስተካክሎ ምን ብሎ ይሰራል። ኢትዮጵያ ውስጥ ይሄ ነገር ብዙም አልተለመደም።
አዎ፣ እኛ ጋር የተጻፈው አንተ
ነግርሃል፣ እሷን ብቻ በላት ነው።
እኔ ደግሞ አልልም። ለምሳሌ dialogue ኡ ምሳ እንብላ ነው የሚለው dialogue ኡ። ይሄን dialogue ማን ምን አይነት character፣ የኔ character ምን አይነት ነው? ምሳ እንብላ ላልል እችላለሁ። ኧረ የሆነ ነገር ትንሽ
አዎ ልትል ትችላለህ፣ በሌላ አገላለጽ።
አዎ፣ ምሳ እንብላ ስለተባለ ብቻ ምሳ እንብላ ላትል ስለምትችል ማለት ነው። ኧረ የሆነች ነገር ትንሽ
ታስገባለህ። ግዴታ ነው። የሆነ የአራዳ ቋንቋም ተጠቅመህ
እንፈወስም ልትል ትችላለህ።
አዎ፣ የአራዳ ቋንቋ የለም። አራዳ የሚባል የለም።
እንዴት?
እንዴት ለአራዳ የሌለው?
የለም አራዳ የሚባል። አንተ እንዴት መሰለህ፣ ብዙዎቻችን ቀላል ህይወት ነው የምንኖረው። አንደኛ የወጣንበት ማህበረሰብ ዝቅተኛ ማህበረሰብ ነው አብዛኞቻችን ማለት ነው። Actually አሁንም ብዙ የኢትዮጵያ ሕዝብ ዝቅተኛ ቤተሰብ ነው እና ከጎረቤት የምትወስዱ ቃል አለ። አረ ትዬ ሽምነሽ ሲመጡ፣ ትዬ ብርጓል ሲመጡ
የብርጓል ሲመጡ።
ጋሽ ሞላ የሚባሉ ሰውዬ አሁን እሳቸው እኔ script ምናምን መጻፍ የጀመርኩት በሳቸው ነው። በጣም ለእኔ የጥበብ እንትን ምንጬ ናቸው። ልጅ እያለሁ መጥተው በኩርኩም እምባዬ እንደዚህ ምን አረኩ ምናምን ምን አጠፋው ማጥፋት አይቀርም።
የወደፊቱ ታስቦ ይቀነስላል ይቀነስላል።
ከዛ ከዛ የሚቀነስ
አንድ ኩርኩም
ይታሰባል። ጻፈው የሚባል እንደ ሱቅ ብድር ማለት ነው።
ጭቃ ለጣፊ ናቸው እና መራጊ ናቸው። ምናምን እንዴት እንደሚያም ወይኔ አልቅሽ አልቅሽ። ከዛ አንድ ቀን ጠበቅኳቸው ማታ ማለት ነው። Script እንግዲህ ወደ ጥበብ እንዴት እንደገባው ማለት ነው። ጠበቅኳቸው እና ከከመከም ጠጅ ቤት ጠጥተው ሲወጡ ጥግ እንደዚህ ይዤ ልክ ሲወጡ ገፍትሬ ቱቦ ውስጥ ከተትኳቸው። እዛ ተሰባበሩ። በነጋታው የስራዬን ውጤት ለማየት ከማይ ጋር ሄድን ልንጠይቃቸው። በቀርከሃ እንዲህ ታስረው ተኝቷል። እማዬ አፈር ልብላ፣ ምን አገኞት ምን አገኞት? እኔና ምን እባክሽ ማታ ከስራ ስመጣ ትያዩሽ በሩ ጋር አለ አይደለ? ትያዩሽ በሩ ጋር እንደዚህ እጥፍ ስል ነጭ ሰይጣን ላይ አንድ script አደረጉት።
ነጭ ሴጣና ላይ በስመ አብ ወልድ ምንድን ነው ምናምን ብዬ በትዬ ፋንቱ ጋር ስሄድ ጥቁር ሴጣን ቀንድ እንደዚህ ያለው ትቦ ውስጥ ከተተኝ። እኔ ደስ ያለኝ ተሰበሩ።
አንተ ጥቁር ሆነህ ነጭ ነው።
እኔ ምን አውቃለሁ?
ፈጥረውታል፣ ብቻ የሆነ ፈጥረዋል።
በቃ script ጻፉ በአንድ።
ጽፈውታል።
አሁን ባቡጂ ሶስት ጥያቄ ጠይቃለሁ። በ5 ሰከንድ ውስጥ ነው መመለስ ያለብህ።
እሺ፣ ችግር የለውም።
አለመመለስ አትችልም፣ ግዴታ ነው። ግን በ5 ሰከንድ ውስጥ እንመልስና ለዛሬ ያለን ይበቃናል።
ችግር የለውም።
ሌላ ጊዜ ግን በደንብ comment ላይ የሚጠይቁ ጥያቄዎችን በደንብ ተዘጋጅተን እንጠብቃለን። አንተ የመጀመሪያው ጥያቄ ከኢትዮጵያ ውስጥ ከወንድ actor የምትወደውን ከሴት actor የምትወደውን ቶሎ ብለህ አንድ አንድ።
እሺ፣ ችግር የለውም። አማኑኤል ሀብታሙና ሰላም ተስፋዬ።
ሰላም።
እሺ፣ ሁለተኛው ጥያቄ ከሀገር ውስጥ ክለብ የምትወደውን አንድ፣ ከውጭ ክለብ አንድ ቶሎ።
ምንም ኳስ አልወድም።
ኳስ
ቆንጆ።
አልወድም። አዎ።
እሺ፣ ምርጥ አማርኛ ፊልም የምትወደውን አንድ።
መባ።
መባ።
እኔ ስለሰራሁበት ሳይሆን መባ ነው።
ቆንጆ ፊልም ነው። ቆንጆ ፊልም ነው። በጣም እናመሰግናለን።
እንግዲህ እንደምታዩት ዛሬ ምርጥ ጊዜ ነው የሰጠን ባቡጂ።
በጣም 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 ነው የምናመሰግነው።
በጣም እናመሰግናለን።
በእናንተ ስም እናመሰግናለን። በእናንተ ስም እናመሰግናለን።
እኔም
እንደ ትላልቆቹ እንትን በመጨረሻ ማስተላለፍ የምፈልገው
አምቢ።
እሺ፣ የዋሊያዎቹን እንዴት አየው?
ዋሊያዎቹ
እንዴ የአፍሪካ ዋንጫ።
ኳስ አልወድም። እኔ ምን አለፈች አላለፈች ኢትዮጵያ ምን አገባኝ እኔ።
ገላገልከን ገላገለን። ኳስና እንደዚህ ናቸው።
ምን ያደርጋል?
ለማንኛውም በጣም ነው የምናመሰግነው ጊዜ ስለሰጠን እናመሰግናለን።
ሌላ ጊዜም እንድንጠይቀው የምፈልጉትን ነገር comment ላይ ያስቀምጡልን።
ይመቻችሁ።
እና subscribe እንዳይረሳ።